የመጨረሻው የአያቶላ ፍልሚያ በሚኒሶታ።
ምነው ቀልቤን ሸፍታለው ልቤ ረጋ ብትል ምናለ ለሁሉም ጊዜ አለው።
ይህ ሹክሹክታ ነው።
ተባለ እንዴ? ተባለ እንዴ? ተባለ እንዴ? ተባለ እንዴ?
በቲም ለማ የሚመራው መንግስታዊው የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን ዋና ዳይሬክተር አቶ ዝናቡ አስራት በዚህ ሳምንት መጀመሪያ ወደ አገረ አሜሪካ ሚኒሶታ ግዛት መግባት አያቶላን በእጅጉ አስደንግጦታል። አያ ዝናቡ ሚኒሶታ ሲገቡ የኢትዮጵያ ቆንስላ ጀነራል ያደረጉላቸው ልዩ አቀባበል ደግሞ የአጅሬን የደም ግፊት ከፍ ማድረጉ ተሰምቷል። የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን ዓለም አቀፍ ቢሮውን በሚኒሶታ ግዛት መክፈቱን ሲሰማ ደግሞ ምን ሊሆን እንደሚችል ለመገመት አይከብድም። የአቶ ዝናቡ አስራት የአሜሪካ ጉዞ ኦቢኤን ዓለም አቀፍ ቢሮን ለመክፈት እንደሆነ ከውስጥ ያሉ ታማኝ ምንጮች ሹክ ብለውናል። እንደውም ይህን ሹክ እያላችሁ ባለንበት ወቅት ምርቃቱ ይፋ ሊደረግ ነው። ምናልባትም የኦቢኤን ምርቃት ላይ ለጠላት ደስ አይበለው ብሎ አያቶላ የሆዱን በሆዱ ይዞ መድረኩ ላይ እንኳን ደስ ያላችሁ መልእክት ሊያስተላልፍ እንደሚችልም ይጠበቃል። ኦቢኤን ዓለም አቀፍ ቢሮውን በሚኒሶታ ለመክፈት ያስቻለው ገፊ ምክንያት ምን ይሆን? ጨፌ ኦሮሚያ ከሁለተኛው መንግስት ጋር የጀመረውን ቀዝቃዛ ጦርነት ወደዚያ አሸጋግሮት ይሆን? ይህ ከሆነ ለፍልሚያው የተመረጠው ሜዳ በደንብ የተጠናበት ይመስላል። ከለውጡ በኋላ ሚኒሶታ የነበረው የጃዊ ኦኤምኤን ቢሮ ስራ ማቆሙ የሚታወስ ነው። ሚኒሶታ ግዛትን የማይደፈር የግሉ ንብረት አድርጎ ያስብ ነበር። ወደ ሸገር ሲጓዝ እሱ የሚመራው የኦሮሚያ ሚዲያ ኔትወርክ ኦኤምኤንን ጠቅልሎ ነበር የገባው። ኦኤምኤን ብቸኛው የኦሮሞ ሕዝብ ልሳን መሆኑንም በወቅቱ ለህዝቡ አሳምኖ ነበር። ጊዜው ደርሶ የነቲም ለማ ኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን ዓለም አቀፍ ቢሮ መከፈቱን ሲሰማም እሱም ቢሮውን እንደገና ሚኒሶታ ላይ ለማቋቋም እየሮጠ እንደሆነ ሹክ ተብለናል። ይህንን በአሁኑ ሰዓት ማድረጉ ግን ከበድ ይላል። የዲያስፖራው እጅ ልክ እንደ ቀድሞ ለአያቶላም ይሁን ለሌሎች ይዘረጋል ማለት ዘበት ነው። የዚህን ውጤት በቅርብ የምናየው ጉዳይ ቢሆንም የሚዲያን ኃይል አስቀድሞ የተረዳው አያቶላ የኃይል ሚዛኑን አስጠብቆ ይጓዝ የነበረው በዚህ ቴሌቪዥን ነበር። ከብርጌድ ጦር የማይታነሰውን የመገናኛ ብዙሃን መሳሪያ ካጣም ምን እንደሚደርስበት የሚገነዘብ ይመስላል። የጨፌ ኦሮሚያ ውሳኔ የኃይል ሚዛኑን የሚያዛባ መሆኑ ጥርጥር የለውም። እርምጃው ግን ለፍቅር ብተኛት ለጠብ አረገዘች አስመስሎታል። በይፋ ያልታወቀ ነገር ግን ውስጥ ውስጡን ያበጠ ነገር አለ። አይ መከራዬ ለሀገር ደህንነት ብለን ዝም ብንል ሲል ከሰሞኑ በገጹ ላይ የወረወራት መልእክት የምትነግረን ሚስጥር ከዚህ የተለየ አይደለም። ያካሄድ የነበረው የጸረ ሸዋ ፖለቲካ ጋብ ያለው ከአርሲ ድረስ መጥተው ሸገር በዘለቀ የቄሮ አባላት ማስጠንቀቂያ እንደነበር ስንቶቻችሁ ሰምታችሁ ይሆን? ከወደ ምዕራብ ኦሮሚያ እንኳን ወዳጁ ጃልማሮ ሳይቀር ቃልና ቃል ራሱ ሲጋጭበት አፍ አውጥቶ አንተ ምን አገባህ እያለው ነው። ከመሃል የሸዋ ቄሮ ሲተፋው፣ ጃልማሮ ደግሞ ከምዕራብ ሲገፋው፣ ቲም ለማ ሲፋታው ወደ ባጣ ቆዩዋ ሚኒሶታ ብቅ ማለቱ ግድ ይለዋል። ሚኒሶታ ሲደርስ አገሩን ተከትሎ የገባው ከባድ ሚዛን ተፎካካሪ ደግሞ ከጨዋታው በዝረራ ያስወጣዋል ተብሎ ይጠበቃል። የመጨረሻውን ፍልሚያ በሚኒሶታ ለማድረግ ሲዘጋጅ እንደ ቀድሞ ትጥቅና ስንቅ ያለመያዙ ነው ነገሩን ያከበደበት። የኦሮሞ ሚዲያ ኔትወርክን እንደ ግል ንብረቱ ሲያሾረው ብዙ ማኖ ነክቷል። ወቅት የማይቀይራቸውንና ትምህርት የማይለውጣቸውን ምሁር ተብዬዎች ቀንና ሌሊት እያቀረበ እጅ እጅ እያለ እንደተሰለቸ ተመልካቹ ራሱ ይመሰክራል። ብቸኞቹ የኦኤምኤን ተንታኞች እነ ዶክተር እየዬ አሁንም 19ኛው ምዕተ ዓመት ላይ ናቸው። የሚዲያ ዘመቻቸው ግን የነገን መልካም ራዕይ መተለም ላይ ሳይሆን ትላንትን ማኘክ፣ ማላዘንና ማልቀስ ብቻ ነው። ህዝብን ከህዝብ የሚያጫርስ መርዘኛ ንግግር እየተፉም እንዲያው በዝምታ ይታለፉ ነበር።
ሲዳማን በራሳቸው ምናብ ቀርጸው ሳተላይት ክልል የማድረጉ እቅድ ከከሸፈ በኋላ የፖለቲካ አቅማቸው ምን ድረስ ሊጓዝ እንደሚችል ሳይገነዘቡ የቀሩ አይመስልም። ጭብጨባ አናታቸው ላይ ወጥቶ መብትን ከግዴታ መለየት እንኳን አልቻሉም ነበር።
ይህን ነበር ስሄድ የሰጋሁት።
አያቶላ ከፀሐይ በታች በማናቸውም ነገሮች ላይ መወሰን እንደሚችል በአደባባይ ወጥቶ በግልጽ ሲናገር ሌላው ወገን ጥርስ ከማፋጨትና ከንፈር ከመንከስ አላለፈም። በደቡብ ለሱ የሚታዘዙ ሰዎችን መልምሎ የእብደት ተግባር እንዲፈጽሙ ሲያደርግ መንግስት አልሰማውም ሊል አይችልም። ከደቡቡ እልቂት፣ ከጌዲዮቹ መፈናቀል እስከ አብያተ ክርስቲያናት ቃጠሎ ላለው ጥፋት የመጀመሪያ ተጠያቂ ማን እንደሆነ የሚጠፋው የለም።
ቃል ነበር ቃል ነበረን ቃል ነበር ቃል ነበረን ቃል ነበረን።
ሚዲያውን የማምከን ዓላማው ሁለተኛውን መንግስት ቀስ በቀስ እየቆረጡ እርቃኑን ለማስቀረት መሆኑ የአደባባይ ሚስጥር ሆኗል። አያቶላ በህዝብ ገንዘብ የሚሰራው ሚዲያ ተጠቅሞ የራሱን ምቾትና ድሎት አመቻቸ እንጂ የቄሮን ህይወት አልቀየረም የሚሉ ኃይሎች ከውስጥ ብቅ ብቅ እያሉ መምጣታቸው ዙሩን የበለጠ አክሮታል። አደባባይ ወጥቶ አዋቂ ነኝ፣ የተማርኩ ነኝ፣ ብዙ ዓለም አቀፍ ልምድም ያለኝ ሰው ነኝ እያለ በድፍረት ይናገራል። የሌለ ስብዕና ገንብቶ የኦሮሞ ወጣቶች ላይ ለመጋለብ ብዙ ርቀት ሄዶ ነበር። ድፍረቱ በዚህ ብቻ አያበቃም። ልክ እንደ ታምራት ገለቴ ከማያልቀው እውቀቴ ተጠቀሙብኝ ሲልም ህዝብን አስደምሟል። በአደባባይ የሚያወግዘውን ያህል ወደ ገደል ሲገባ አብሮት የሚገባ ተጎታች እንደነበረውም አንዘነጋም። ሞት ያሰኛት ግልገል በቀበሮ ቤት ውስጥ ትጨፍራለች እየተባለ ሲነገር ነበር። በዚያን ሰሞን አጅሬ የትንኮሳ ሙዚቃውን ሞቅ አድርጎ በነበረበት ወቅትም ጊዜው በጣም ይሮጣል። እነሆ ታሪክም በጊዜ ፍጥነት ይገለባበጣል። የፖለቲካ አዝማሚያው እጅግ በዝቶ በነበረ ጊዜ መሰንቆና ከበሮ ይዞ የሚያጅበው ሰው ቁጥር ቀላል አልነበረም። ጊዜ ሲክድ ሰውም ይሸሻል። ቀን ላይ ባጀብ፣ ሌሊት ደግሞ በዘብ ይፎልል የነበረ ሰው እነሆ ተዳክሞ አንዳርጋቸው ጽጌ ሳይቀር ሙድ ይይዝበት ጀመር። እርግጥም እንደሚለው የጅብ ፍቅር እስኪቸግር ነውና አጃቢ የነበረ ሁሉ ወደ ነፈሰበት ማዝመሙ ሊደንቀን አይገባም። ሙዚቃው ሲቀየር ዳንሱም ይቀየራል። አያቶላ አሁን እየተባነነበት መጣ እንጂ አንድ የረቀቀ ስትራቴጂ ነበረው። ትንኮሳ የእሱ ትልቁ business model ነበር። በምርቃና የሚለቀው የትንኮሳ ሀሳብ የፖለቲካ አውዱን ያግለውና ህዝበ አዳምን ሲያንጫጫ ይውላል። በትንኮሳው የሚያገኘው ግብረ መልስ ለሱ ትልቅ ጉልበት ነበር። የመሃሉ ሀገር በተቃወመው ቁጥር ከመሰሎቹ የሚያገኘው ድጋፍ በእጥፍ ይጨምርለታል። በመገናኛ ብዙሃን እየወጣ የሚለቋቸው ትንኮሳዎችና የሚሰጣቸው አወዛጋቢ ንግግሮች እንዲሁ በዘፈቀደ የተደረጉ ሳይሆን በደንብ ተጠንተው የሚከወኑ ናቸው። ህዝብ ትንኮሳዎቹን አይቶ እንዳላየ ሰምቶ እንዳልሰማ ቢያልፋቸው ኖሮ አጅሬ የትም አይደርስም ነበር።
ታማኝ ባልንጀራኔ ቢራብ ጾሙን ውሎ ለእምነቱ ያድራል እንጂ ጥሩ ወዳጅ ለነገ አስተውሎ።
በምርቃና የሚነዳ ፖለቲካ መጨረሻው ግን ያው አያምርም። በምርቃና ኃይል የሚፈበረክ ፍኖተ ካርታ በኢትዮጵያ ፍርስራሽ ላይ ለመንገስ የታለመ ቅዠት ከመሆን ያለፈ ትርጉም አይሰጥም። ቀን ካልቃሙ ሌሊት አይቅሙ እንዲሉ የበርጫው ምንጭ ሲደርቅ ሁሉም ነገር ይቆማል። አሁን ላይ ሁሉም በጊዜው እየጠራ ስለመምጣቱ ሹክ የሚለን ተግባር እየተመለከትን እንገኛለን። ሽልም ከሆነ ይገፋል፣ ድንችም ከሆነ ይጠፋል ይባል የለም። ቀድሞ በሰራው ስራ ህዝብ የሰጠውን ክብር ይዞ እንደመቆየት እሱ ግን መሪና አዛዥ ሊሆን አማረው። በድፍረት ፈጠርኩት ያለው ካልኩሌተርም ቢሆን የፖለቲካው አየር ጠባይ ሲቀየር ሊያስከትልበት የሚችለውን አደጋ ግምት ውስጥ አላስገባም። የምህንድስና ውጤት የሆነው የሁለተኛ መንግስት ቀመር ብዙም ሳይዘልቅ እነሆ ቀጥ ብሏል። አደባባይ ወጥቶ በህግም ሆነ በጉልበት ሲዳማን ክልል እናደርጋለን ሲል ህዝቡ ቲም ለማ እንደ ግንቦት ሰባት ከሰመ እንዴ ሲል ጠይቆ ነበር። ያ የተረጨ የክፋት ዘር ወቅት ጠብቆ ፍሬውን አሳየን። እነሆ ሲዳማ ከብዙ እልቂትና መፈናቀል በኋላ በወታደራዊ እዝ ስር ወደቀች። መፍትሄው እየዞሩ ጉድጓድ ከመድፈን ይልቅ የሚቆፍረውንም ማስቆም ነበር። ጥፋት ጠፍቷል። የፈሰሰ ውሃ አይታፈስም። አሁን ግን ልጓም የተበጀ ይመስላል።
ሰዎቹ አድብተው ሲጠብቁ ቆይተው እነሆ በድምፅ አልባ መሳሪያ ድባቅ እየመቱት ይመስላል። ለማልማት ሳይሆን ለማጥፋት የሚተማመንበትን ሚዲያ ከእጁ ካስወጡ ህዝቡም እፎይ ይመስላል። ነገር ግን አሁንም በኦዴፓ ውስጥ ያለው ኃይል ካልጠራም ለቲም ለማ አስቸጋሪ ይሆንበታል ሲል አንዱ ሹክ ብሎናል። ይህ ሹክሹክታ ነው።